ሰላም ጤና ይስጥልኝ ተመልካቾች፣ እንደምንሰነበታችሁ። ምሳዬ ነኝ። ዛሬም በሌላ ስራ መጥቻለሁ። ዛሬ ደግሞ እዚህ ላይ የምታዩትን ቆንጆ የጾም አማራጭ ሰርቼ ላሳያችሁ መጥቻለሁ። ይሄን የጾም አማራጭ ያዘጋጀሁት ከቶፉ ነው። ከቶፉ ከአሁን በፊት ከተለያዩ ምግቦች ጋር በበርበሬ ልክ እንደ ቀይ ፍርፍር ማለት ነው፣ እንደ ቀይ እንቁላል ፍርፍር እያደረኩ ሰርቼ አሳይቻችኋለሁ። ዛሬ ደግሞ በእርድ እንደዚህ ቆንጆ አሳምሬ ሰርቼ ላሳያችሁ መጥቻለሁ። አብራችሁኝ ቆዩ። ለዚሁም የሚያስፈልጉኝን እዚህ አቀራርቤ ያለው ይሄ ቀይ ሽንኩርት ነው የለው የሚለው፣ ቲማቲም አለኝ፣ ቃሪያ፣ እርድ አቅርቤ ያለሁ እዚህ። ያው የምጨምራቸውን ነገሮች እያንዳንዱ እየጨመርኩ አሳያችኋለሁ። ይሄ ቶፉ ነው። ቶፉን እንደዚህ ይሄ ስጋ መጥበሻ፣ ቃሪያ ደቀቅ አድርጌ የተከተፈ ቃሪያ፣ ያው እያንዳንዱን እየጨመርኩ ነገር አሳያችኋለሁ። አሁን እሳቴን ለኩሼ ሽንኩርቴን አቁላላለሁ። ሽንኩርቴን እያቁላላሁ ቶፉን እንዴት አውጥቼ እንደማዘጋጀው አሳያችኋለሁ። ዘይት አላቀረብኩም ነበር፣ ዘይት ነው እያቀረብኩ ያለሁት። ቶፉን በመቀስ ወይም በቢላን ቆርጠውና ውሃውን እናፈሰዋለን። ያው ብዙ ጊዜ እንደምላችሁ ቶፉ ለጤናችን በጣም ዘርፈ ብዙ ጥቅም ያለው ነው። ለጾምም ቆንጆ አማራጭ ይሆነናል። እንደዚህ መልኩን በተለያየ በበርበሬ በእርድ እያደረግን በተለያየ መንገድ ከተለያዩ ምግቦች ጋር፣ ከአሁን በፊት ከተለያዩ ምግቦች ጋር ሰርቼዋለሁ። ከቅንጨ ጋር ሰርቼ አሳይቻችኋለሁ። ይሄን እንደዚህ ካወጣን በኋላ አጥበዋለሁ። እኔ ውሃ ፈሰስ አደርግበታለሁ። የነበረውን ውሃ ፈሰውና ይሄን እጥብ አደርገዋለሁ። ልክ ላዩ ላይ ውሃ አደርግበታለሁ። ከዚህ በኋላ ጎድጓዳ ሳህን ላይ ወይንም መክተፊያ ላይም ቢሆን እንደዚህ በቢላዋ መቆራረጥ እንችላለን። መክተፊያ ጣውላ ላይ አድርገን እንደዚህ ሳህን ላይ፣ ዝርግ ሳህን፣ ጎድጓዳ ሳህን ላይ አድርገን ድቅቅ እንዲልልን በስስ በስሱ ፍርፍሩ በደንብ ፍርፍር፣ ያው እንዳያችሁት መጨረሻ ላይም ታዩታላችሁ። ቆንጆ ፍርፍር እንዲሆንልን በደንብ ድቅቅ ማድረግ ይኖርብናል፣ እንደዚህ ስንፈረፍረው ማለት ነው። በቢላዋ ወይንም በተለያየ በእጃችንም መጠቀም እንችላለን። እጃችን ታጥበን በእጃችን መፈርፈር እንችላለን። ይፈረፈርልናል በእጃችንም ስናደርገው፣ ሌላም ይሄን ተጠቅሜ በዚህም ማድረግ እንችላለን። ልክ እንደዚህ ብዙ ጊዜ የሚጨርስ አይደለም፣ በራሱ መፈርፈር ይችላል። እንደዚህ ስናደርገው ፍርፍር ማለት ይችላል። ያው ስራውን እንዲያቀልልን እዛ ከገባ በኋላ ቆሌታችን ላይ ካደረግን በኋላ ተፈርፈር አትፈርፈር ከምንል እዚሁ ላይ እንደዚህ ጭርስ አድርገን፣ እኔ እንደዚህ ካደረግኩ በኋላ ማጥለያ ላይ አደርገዋለሁ። ውሃ ካለው እንዲጠልና እንዲወጣ ማጥለያ ላይ አደርገዋለሁ። ሽንኩርቴን እያቁላላሁ ነው። አሁን ዘይት የሚያስፈልገኝን ያክል ዘይት አድርጌ ሽንኩርቴን አበስላለሁ ማለት ነው። ሽንኩርቱ በደንብ ተቁላልቷል። ይሄ ነጭ ሽንኩርት ነው፣ ደቀቅ ብሎ የተፈጨ ነጭ ሽንኩርት ነው። የሚበቃንን ያክል ያው እንደ መጠናችን መጠኑን የምንጨማምራቸውን ነገሮች እንደ የምንጠቀመው ቶፉ መጠን፣ ይሄ ሁለት ራስ ተለቅ ተለቅ ያለ ሁለት ራስ ቲማቲም ነው ያደረኩበት። ይሄንም እናበስላለን ማለት ነው። እንደዚህ ሽንኩርታችን ላይ አድርገን እናበስለዋለን። በደንብ እስከሚበስልልን ድረስ እናቁላለዋለን። ይሄ ከበሰለልን በኋላ እያንዳንዱን እየጨመርን ይኸው በደንብ በስሏል። እንደምታዩት ቲማቲሙም ሽንኩርቱም ተዋህደው በደንብ በስሎልናል። ከዚህ በኋላ እርዱን አስተካክላለሁ። የእርዱን color የምፈልገውን ያክል እርድ አደርግበትና ከዛ በኋላ የሚጨመረውን ቶፉን ጨምሬ አበስላለሁ ማለት ነው። ያው እናንተ መጨመር የምትፈልጉት ቅመም ካለ ማንኛውንም ያው የምትፈልጉትን ነገር መጨመር ትችላላችሁ። እኔ ግን ምንም አልጨመርኩበትም። ያው እንዳልኳችሁ ቶፉን ማጥለያ ላይ ብታደርጉት ጥልል ይላል። የሆነ የሚንጠፋጠፍ ውሃ ነገር ይኖረው ይሆናል። እሱን ፍርፍር እንዲልላችሁ ቶሎ ጊዜም ላለመጨረስ፣ ነገር ግን እንዳለን ብናደርገው ውሃውን ጭርስ እስከሚያደርግ ድረስ ማብሰል ነው። ይህን ከቆሌታችን ጋር በደንብ እናዋህዳለን። መጨመር የምትፈልጉት ቅመም ሌላም ነገር ካለ መጨመር ትችላላችሁ። ነገር ግን በዚህ መልኩ እኔ እንደሰራሁት አድርጋችሁ ብትሞክሩት ደስ ይለኛል። እኔ በጣም ነው የምንወደው። ይኸው እየበሰለ ነው። እኔ ቅመም አልጨመርኩበትም። ያው ነጭ ሽንኩርት አለው፣ አዝማሪ ነው አቅርቤ ያለው። ይሄኛው እርጥቡ ከሌላችሁ ደርቆ የተፈጨውን ማድረግ ትችላላችሁ።
ቆንጆ ጣዕም ይሰጠዋል። እሱ ምን እርጥብ ከጓሮዬ ስላለኝ ለዛ ነው ይሄን እርጥቡን ያቀረብኩት። ያው እንደ እርጥብ ቅመም የሚሆን ነገር የለም። ነገር ግን ካልተገኘ እሱ ችግር የለውም፣ ደርቆ የተፈጨውን ማድረግ እንችላለን። ይኸው አሁን ውሃውን ጨረስ እያደረገ ነው። ውሃውን ጨርሶ በደንብ ፍርፍር እስከሚልልን ድረስ እሳቱን ጨመር አድርገን፣ የምድጃችንም እሳቱን ጨመር አድርገን እጃችን ሳናቆም እንደዚህ ማማሰል እንችላለን፣ ማገለባበጥ እንችላለን ማለት ነው። ገልበጥ ገልበጥ እያደረግን ቶሎ ቶሎ። ይኸው እንደምታዩት ውሃውን አሁን እየጨረሰ እየሄደ ነው። ምንም ውሃ የለውም። አሁን ፍርፍር ብሏል። ቆንጆ እንቁላል ፍርፍር ነው የሚመስለው። ጤናማ ነው በጣም፣ ለጾም ደግሞ ቆንጆ አማራጭ ነው። ከተለያየ ነገር ጋር ይሄን መመገብ እንችላለን። ከዳቦ ጋር፣ ከእንጀራ ጋር። አሁን ስለሚበቃው ስለበሰለ ጨው የምፈልገውን ያክል የጨው መጠን፣ ያው ጨው መጨረሻ ላይ ነው የምጨምረው። ጨውን አስተካክላለሁ። ከዚህ በኋላ ቃሪያውና ሮዝመሪው ቅጠል ነው የሚቀረው። እሱን ጨምሬ ወደ ገበታ ላይ አድርጌ አሳያችኋለሁ ማለት ነው። ያው እንደምታዩት ውስጡ ምንም ፍርፍር ብሏል። ፍርፍር እስከሚል ድረስ እንደዚህ መስራት ለላጤዎች ይመቻል። እንቁላል ለእንቁላል ወዳዶች፣ ለእንቁላል አፍቃሪዎች በጾም ጊዜ ቆንጆ አማራጭ ነው። ይሄ ቃሪያው ደቀቅ ብሎ የተከተፈ ቃሪያ ነው። እኔ ደቀቅ አድርጌ ከትፌ ነው ያደረኩት። እናንተ በምትፈልጉት መጠን መከታተፍ መቆራረጥ ትችላላችሁ። ይሄኛውንም እንደዚሁ ጣል ጣል አድርገውና ሽታው እንዴት እንደሚጥም ቆንጆ ነው። በጣም ቆንጆ ሽታ ነው ያለው። የሮዝመሪው ቅጠል፣ ነጭ ሽንኩርቱ እነዚህ አንድ ላይ ሲሆኑ ቆንጆ ጣዕም ነው ያለው። ይኸው እንደምታዩት ያምራል በጣም። የእርዱም color ቆንጆ ነው። ያው እንግዲህ በዚህ መልኩ አቅርቤዋለሁ። ያው አይን አይደል በላተኛው፣ ለአይናችን እንደዚህ ብሎ ካማረን ስንመገበው ደግሞ እንወደዋለን። ደግሞም ቆንጆ ነው። ቆንጆ ጣዕም ነው ያለው። ሞክሩት። ለቻናል አዲስ የሆናችሁ subscribe እያደረጋችሁ የቻናል የቤተሰብ ሁኑ። ለነባር ወዳጆቼ ስራዎችን like፣ comment፣ share እያደረጋችሁ ለምታበረታቱኝ፣ ስራዎችን ለምታዩልኝ ከልብ አመሰግናለሁ። አሁንም ይህን ስራ ከወደዳችሁት like፣ comment፣ share ማድረጋችሁን አትርሱ። ያው እንግዲህ ይህን ይመስላል። እንደዚህ አቅርቤዋለሁ። በዳቦ፣ በእንጀራ፣ በቂጣ መመገብ እንችላለን። በጣም ቆንጆ አማራጭ ነው። ከቅንጨ ጋር ሰርቼ አሳይቻችኋለሁ። እንደዚህ እንዳለም ከቅንጨ ጋር ማቅረብ እንችላለን። የዛሬው ስራ ይሄን ይመስላል። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያድርግልን። ሰላም ሆኑልኝ። መልካም ጊዜ በያላችሁበት ይሁንላችሁ። ከወደዳችሁት like ማድረጋችሁን አትርሱ። ሰላም ሁኑ። Bye bye።